በማለዳ መያዝ ቁጥር 2 ክፍል 16። ጽሑፍ በመልአከ መንክራት መምህር ግርማ ወንድሙ። ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ በክፍል 16 ተገናኝተናል። የምንማርበት የትምህርታችን ርዕስ የሚሆነው ክፉ መናፍስትን የማዋረስ ጥበብ በዘመናዊ ገጽታ በሚል ርዕስ ይሆናል። እስከ ትምህርቱ ፍጻሜ ድረስ አብራችሁን ቆዩ። መናፍስትን የማዋረስ ጥበብ በዘመናዊ ገጽታ። በአሁኑ ዘመን ኢሉሚናቲ፣ ባፎሜት፣ ፍሬሜሰንስ ወዘተ የተባሉ ምስጢራዊ የመናፍስቱ መሪ አካላት ዛሬ ዓለምን የሚቆጣጠሩበት ዘዴና መንገድ ጥንታውያን የመናፍስቱን የማዋረስ ጥበብ በዘመናዊ መንገድ በመተካት መስርተውና አደራጅተው ራሱን የቻለ የምስጢር ማህበረሰብ ተቋም ወይም secret societies በገሃድ ህልውናውን መግለጥ መቻሉን ያለንበት ዘመን አረጋግጧል። ከዚህ ዓለም አቀፋዊ እውነታ ስንነሳ በአገራችን ያለው ገጽታና የማዋረሱን ጠባይ ይዘቱንና ሂደቱን ምን እንደሚመስል እናያለን። አብራችሁን ቆዩ። አንደኛው በሰው ደም ክፉ መንፈስን ማዋረስ። ይህንን መንፈስ ወደ ሰውነት ውስጥ ለማስገባት በመጀመሪያ ደረጃ አስማተኞቹ አንዳንድ መሰረታዊ የሆኑ ሰይጣናዊ አሰራሮች ከተለያዩ ግብሮች ጋር ለዲያብሎስ በማቅረብ ይፈጽማሉ። ከነዚህ ግብሮች መካከል መንፈሱ የሚፈልጋቸውና ከሚሰራባቸው ዋነኛው መንገዶች መካከል አንዱ በሰው ደም ማዋረስ ነው። ይህም ተግባር በሁለት መንገድ ይፈጸማል። አንደኛው በሌላ ሰው ደም። በሌላ ሰው ደም የሚከናወነው ማዋረስ ይዘቱና ገጽታው እጅግ በጣም የሚለያይ ሆኖ በሕፃናት ወይም መንፈሱ በሚጠይቀውና በሚፈልገው አይነት ሰው ደም ይሆናል። መልክና ይዘት የሚወሰን ይሆናል ማለት ነው። በሞዓባውያንና አረማውያን ዘመን የአሕዛቡ መንፈስ የሚዋረሰው በሕፃናት ደም እንደነበረ በብሉይ ኪዳን ተገልጧል። በዚያው ዘመን አንዳንድ ቤተሰቦች የሕፃናት ልጆቻቸውን ደም በማፍሰስና በእሳት በማቃጠል መናፍስቱ በራሳቸው ላይ ገዢ እንዲሆኑ ያደርጉት ነበር። ይህ በብሉይ ኪዳን ዘመን የሚከናወን የጣዖት መናፍስትን የማዋረስ ጥበብ ነው። ሁለተኛው ማዋረስ በሚፈልገው ሰው የራሱን ደም በመስጠት ነው። በዚህ መንገድ ደግሞ ከራሱ ከሰውየው አካል ላይ ደሙን አፍስሶ ወይም በጥተው ለመንፈሱ ያቋድሰዋል። በሌላ አነጋገር የራሱን ደም አፍስሶ ለክፉ መንፈስ በማካፈል አስቀድሞ መንፈሱ የተሾመበትን ስም ጠርቶ ይዋረሳል። ከዚህ በኋላ ሰውየውና መንፈሱ አንድ አይነት ይሆናሉ። በመሆኑም መንፈሱ በደም የተያያዘና የተሳሰረ ስለሆነ ሁልጊዜ የሚፈልገው የደመኝነት ግብርና ጠባይን ነው። ስለሆነም ሁሉ ነገሩ ከደም ጋር የተያያዘ ይሆናል። የጠብ፣ የነገር፣ የተንኮል ሽታ ዞሮ ዞሮ በአመፅ ተጀምሮና ተመርቶ በመጨረሻ የሚጠናቀቀው በደም አበሳ ነው። አንዳንድ ሰዎች ብዙ ጊዜ አፌን ደም ደም አለኝ የሚሉት ያለ ምክንያት አይደለም። በመናፍስቱ ተዋርሰው ከኖሩ ቤተሰቦች ስለሚገኙ ክፉ፣ ቁጡ፣ ቅመኛና ተንኮለኛ ሆነው እንዲያድጉና እንዲኖሩ ያደረጋቸው ምስጢር ከመናፍስቱ የደም ዘር ግንኙነት ጋር ተያይዞ አብሮ የቀጠለ መሆኑን ስለማይረዱት ነው። ለብዙ ዘመናት ወደ ኋላ መለስ ብለን ስንመለከት በተለይም ቀደም ሲል በቤተ እግዚአብሔር አምልኮ ዘንድ ይኖሩ የነበሩ ወላጆች ከእግዚአብሔር መንገድ ወጥተው ራሳቸውን ለክፉ መንፈስ መስዋዕት አድርገው በማቅረብ በዚህ በመዋረስ ልምምድ ውስጥ ገብተው የሚወልዷቸው ወይም የወለዷቸው ልጆች ሁሉ ሁልጊዜ ደም ደም የሚላቸው ናቸው። ሕይወታቸው በማያቋርጥ ጦርነት የተሞላ በመሆኑ መንፈሱ ለራሳቸው ትልቅነት በመፍጠር የሌሎችን ሕይወት እየጎዱ እንዲኖሩ ያደርጋቸዋል። ወላጆቻቸው በክፉ ኃይል ከደም ዝምድና ጋር በተጠናከረና በተያያዘ ተዋርሶ ውስጥ ከዲያብሎስ ጋር የኖሩ በመሆናቸው ልጆቻቸው እንደነሱ የክፉ ኃይል ውጤቶች ሆነው ደመኝነትን ለተከታዩ ትውልድ ያሳልፋሉ። ክርስቶስ ደሙን አፍስሶ አጥንቱን ከስክሶ በሰጠን ምሕረትና ቸርነት ዘመን ውስጥ ለዲያብሎስ ደም አፍስሶ መዋረስ ምን ያህል ታላቅ ውድቀት፣ ምን ያህል ዝቅጠት እንደሆነ መገንዘብ አያዳግትም። በእጽዋት ተቀጽላዎች የሚደረግ የመዋረስ ጥበብ። እጽዋት በምድር ስርና ፍሬ ኖሯቸው በቅጠል በፍሬና በአበባ መልክ የሚበቅሉ ናቸው። ምትሃተኞችና አስማተኞች ከእነዚህ እጽዋት ውስጥ አብዛኞቹን ለክፉ ዓላማቸው ይጠቀሙባቸዋል። በተለይ አሚዛራክ የተባለው የእጽዋትና የመርዛ መርዝ መንፈስ ወደ ሰዎች የሚገባበት ዋናው መንገድ በእጽዋት በኩል ነው። በፍራፍሬ፣ በስራ ስር፣ በቅጠላቅጠል፣ በአበባ፣ በሳር ወዘተ በሚበላ ወይም በሚዋጥ፣ ተበጥብጦ በሚጠጣ፣ በሚቀበር፣ በሚያዝ፣ በሚቀባና በሚጨስ ወዘተ አማካኝነት መናፍስቱ ከሰዎች ጋር እንዲዋሃዱ ያደርጋል። እነዚህ የእጽዋት አወራረሶች ለየት የሚያደርጋቸው እንደ ማዋረሻው እጽዋት አይነት ጠባያቱ መለዋወጥ መቻላቸው ነው። ተቀጥላ ማለት ረጅም ዘመናት ማለትም ከ50 እስከ 100 ዓመት ዕድሜ ባላቸው ዛፎች ላይ የሚወጡ ወይም የሚበቅሉ ተጨማሪ ሌላ አይነት ቅጠል ወይም ስር የሚመስሉ፣ እድገታቸው ከዛፍ ጋር ተዛምዶ አይነታቸውና ቅርጻቸው ከዛፉ የተለየ ሆኖ ከዛፉ ስር ግንድ ወይም ቅጠል ጋር ተያይዞ የሚወጡና የሚያድጉ እጽዋት ማለት ነው። ረጅም ዕድሜ ካስቆጠረው ዛፍ ላይ የሚወጣው ተቀጥላ አዲስ ጠባይና መልክ ይኑረው እንጂ ምግቡን የሚያገኘው በዛፉ ስር ግንድና ቅርንጫፎች በኩል ነው። መናፍስቱም የዚህን አሰራር ተከትለው የሰው ልጅ ውስጥ በመዋረስ ገብተው ውስጡን ስርና ግንድ አድርገው ግብራቸውን ወይም ምግባቸውን በሰውየው በኩል እያገኙና በሰውየው ውስጥ ሆነው በዛፉ ላይ እንደበቀለው የተለየ ተክል አይነት ሰውየው ሌላ ተቀጥላ ወይም ለተፈጥሮ ባህሪው ባዕድ የሆነ አዲስ ጠባይ እንዲያወጣ ያደርጉታል። አነስተኛ ዕድሜ ያላቸውና በቅርብ የተተከሉ ዛፎች ተቀጥላ የማውጣት አቅም ስለማይኖራቸው ለማዋረሱ መናፍስታዊ ስራ አይፈልጉም። ከጥንት ጊዜ ጀምሮ ተቀጥላ እጽዋት ለአስማታዊ አሰራር በማገልገላቸው ምክንያት ዛሬም ያ አሰራር ቀጥሎ ክፉ መንፈስ ለራሱ መግቢያ የሆነው ዘንድ መታቹንና አስመታቹን አድካሚና አሰልቺ በሆነ ጫካና ደኖች ውስጥ ረጅም ዕድሜ ያላቸው እጽዋትን በመፈለግ እንዲዞሩ፣ እንዲባዝኑና እንዲኳትኑ ያደርጋቸዋል። በምትሃታዊ አኗኗር ውስጥ የሚገኙ አስማተኞች ብዙ አይነት የእጽዋት ተቀጥላዎችን ለማግኘት ወይም ለመሰብሰብ በአሳሽነት ብዙ ዘመን ጫካና በረሃ በማቋረጥ ወንዝ ወንዙን ተከትለው በመጓዝ ጊዜያቸውን ይጨርሳሉ። እነዚህ የወንዝ ዳር ልጆች ወይም የእጽዋት አሳሾች በመናፍስቱ አመራር ስር የወደቁ ከመሆኑ ጋር ተያይዞ ብዙ ሰዎች ከልዑል እግዚአብሔር አምላክ ከጸሎትና ከምስጋና ርቀው እንዲኖሩና የታሪክ አቅጣጫና የእምነት ጎዳናቸውን ለውጠው አላግባብ እንዲሄዱ፣ እጽዋትን እንዲያመልኩና ሁልጊዜ እንዲፈልጉ ያደርጋሉ። እጽዋት መድኃኒትነታቸው በድግምት ከመንፈሱ ክፉ ድርጊት ጋር የተያዘ ከሆነ ደጋሚው ሲሞት መድኃኒት መሆናቸው ያበቃል። አስተውሉ ይህንን ቃል። እጽዋት መድኃኒትነታቸው በድግምት ከመንፈሱ ክፉ ድርጊት ጋር የተያዘ ከሆነ ደጋሚው ሲሞት መድኃኒት መሆናቸው ያበቃል። ድግምታዊ እውቀትን ለሌላው እንዳይናገሩ ምስጢር አድርገውት ስለሚሞቱ ሴራቸው አብሯቸው ይቀበራል። ምክንያቱም የእጽዋት መድኃኒት በድግምቱ መንፈስ ድጋፍ የሚሰራ ስለሆነ ነው። መናፍስቱ ከሚከፍቱት ዘመቻዎችና ምስጢራዊ ስልታቸው መካከል ዋነኛው ክፍል የእጽዋት አምልኮትን አኗኗራችን ውስጥ በማስገባት ይህንን የማዋረስ ጥበብ ከሰው ልጅ ጋር ማዋሃድ ነው። ዛሬ በጣም በሚገርምና በሚያሳዝን ሁኔታ በርካታ አገልጋዮቻችን በእጽዋት አምልኮት ተነድፈው የክፉ መንፈስ ወጥመድ ውስጥ ከመግባታቸውም በላይ መናፍስቱ ባመቻቹላቸው ስሜት በመነዳት በተለያየ አኳኋን ከእጽዋት ጋር መዋረስ ጠቀሜታ እንዳለው አድርጎ አጋኖ በመናገር ብዙ ሰዎችን ከመንፈሱ ክፋት ጋር ተቀናጅተው እንዲኖሩ አድርጓል። ብዙዎቹ በዚህ በእጽዋት አምልኮ ጥላ ስር ኖረው ጊዜና ዘመናቸውን ከእግዚአብሔር አምላክ ምሕረት፣ ቸርነትና የጸጋ ስጦታ ርቀው የስራ ስርና የቅጠላቅጠል ዳፍንት ውስጥ ገብተው ከዲያብሎስ ጋር ተዛምደዋል። እነዚህ እጽዋት አምላኪዎች ቅድሚያ በሰጡት እጽዋት የተነሳ የእግዚአብሔር አምላክ ክብር ረስተው የሰማይ አምላክ ቸርነቱንና ጥበቡን ትተውት የእግዚአብሔር ማዳንና መንፈሳዊ ሞገስ ከሕይወታቸው ውስጥ አስወጥተው በዘመናቸውና በጊዜያቸው አልገለጥ ስላቸው ሕይወታቸውን ለዲያብሎስ አስገዝተዋል። እግዚአብሔር ማስተዋሉን ይስጠን። የእግዚአብሔር ቃል በዚህ በትንቢተ ዳንኤል ምዕራፍ 2 ከቁጥር 2 ላይ እንዲህ ይላል፣ ምስጢርን የሚገልጥ አምላክ በሰማይ አለ ይላል።
ምስጢር ወይም ጥበብ ማለት እግዚአብሔር ብቻ ነው። በእጽዋት የገቡ መንፈሶች ተለዋዋጭ ጠባያትን የማዋረሳቸውን ምክንያት እንመልከት። በእጽዋት መንፈስ የገባበት ሰው እጅግ በጣም ያነሰ ደስታ፣ በጣም የበዛ ሐዘን ይፈራረቁበታል። በተለይም ደስታው ጊዜያዊ መሰረታዊ ይዞታ የሌለው ነው። እጽዋት ኃላፊና ረጋፊ በመሆናቸው በበጋ ይደርቃሉ፣ በክረምት ይለመልማሉ፣ አሊያም በክረምት ይጫጫሉ፣ በበጋ ይፈካሉ። እንደ ወቅቱ ሁኔታ እየተለዋወጡ የሚኖሩ ናቸው። በዚሁ መሰረት በሰውየው ውስጥ የገባው መንፈስም እየተቀያየረ ይህንን የእጽዋት የተፈጥሮ ዑደት ተከትሎ ሰውየውን አንድ ያፈከዋል፣ ሌላ ጊዜ ደግሞ ያረግፈዋል። ሌላው አስገራሚ ነገር ደግሞ በእጽዋት ወደ ሰውነት ውስጥ የሚገባው መንፈስ የተክሉን አካል ወይም ገጽ ተከትሎ ጠባዩን ማዋረስ መቻሉ ነው። እስቲ በዝርዝር እንመልከተው። አብራችሁን ቆዩ። በስራ ስር መንፈስ ሲገባ የሰውየውን ጠባይ ምስጢራዊና ሴረኛ፣ አድቢና ሸማቂ በማድረግ ሕይወቱን ሁልጊዜ ወደ ስር እንዳወረደና እንዳዘቀጠ ያኖረዋል። በአይነ ሕሊና የተከበረና የተሻለ ሰው ያስመስለው እንጂ በአኗኗሩና በጠባዩ የወደቀ የቆረቆዘ ድሪቶ የበዛበት ተስፋውና አካሄዱ የጨላለመ ይሆናል። በቅጠላቅጠል፣ በሳር፣ በፍሬና በአበባ አማካኝነት መንፈሱ ሲገባ ደግሞ መንፈሱ በዚህ መልክ የገባ ከሆነ ሰውየው ፍልቅልቅ፣ በተቃራኒው አኩራፊ፣ ተበሳጭና ተናዳጅ፣ በአጠቃላይ አቅመቢስ ይሆናል። በዛፍ ግንድ ስንጥርና በቅርፊቱ አማካኝነት መንፈሱ የገባ እንደሆነ መንፈሱ በዛፍ ግንድ ስንጥር እንጨት ወይም ቅርፊት አማካኝነት ከገባ ዛፍ ቀጥ ብሎ የበቀለ ከሆነ ሰውየው ግትር ጠባይ ይኖረዋል። ዛፉ ጠማማ ከሆነ ደግሞ ሰውየውም የተጣመመ ጠባይ ይወርሳል። በእጽዋት የገባው መንፈስ ሲዋሃድ የሚፈጥራቸው ሌሎች ጠባያት፣ አንደኛ፣ ሰውነት ውስጥ በሚቀበር ነገር የገባ መንፈስ። ውድ ቤተሰቦቼ፣ ሰውነት ውስጥ በሚቀበር እጽዋት መንፈስ ሲገባ በተቀበረበት መልኩ የሰውየውን ኑሮና አሰራር ሌሎችን በምቀኝነትና በመሰርነት መሬት እየቆፈረ መተት ቀብሮ በማጥፋት በማጎሳቆል ወዘተ ላይ የተመሰረተ ይሆናል። የሚቀበረው እጽዋት ለመንፈሱ ምልክት የሚሆን ነገር ነው። ለምሳሌ መልካም ስራ ሰርተው አገርና ወገንን ያኮሩ ሰዎች የመታሰቢያ ሐውልት እንደሚቆምላቸው ሁሉ የተቀበረው እጽዋትም ለዚህ ክፉ መንፈስ በሰው ሕይወት ውስጥ የመኖሩ መታሰቢያ ሐውልት ሆኖ ይቀመጣል። ይህም መንፈሱን ያስደስተዋል። ሁለተኛ፣ በሚበላ በሚዋጥና በሚጠጣ ነገር የገባ መንፈስ። በዚህ መልክ መንፈሱ የገባ ከሆነ ሰውየው ሁልጊዜ የንግግሩ መክፈቻና የጨዋታው መጀመሪያ ምግብ ነው። በሆዱ ወይም ለሆዱ የሚገዛ ስግብግብ፣ በሚያገኘው በቂ ነገር የማይጠረቃና የማይረካ ሆዳም፣ የሚያስበውና የሚሰራው ሁሉ ለሆዱ ወይም ለምግቡ ብቻ ይሆናል። በአንጻሩ እርሱ ሲበላ እንጂ ሌሎች ሲበሉ አያስደስተውም። የቤተሰብ አስተዳዳሪ ወይም የመስሪያ ቤት አለቃ ቢሆን እንኳን ቤተሰቦቹና የቤታቾቹ ሲያጠፉ የሚቀጣቸው ምግብ ወይም ደሞዝ በመከልከል ነው። ተበጥብጠው ከሚጠጡ የእጽዋት አይነቶች መካከል አንዱና በብዙ ሰዎች ዘንድ በስፋትና በግልጽ የሚታወቀው ከጥንታዊቷ አገር ከፋሪስ ወይም ከዛሬዋ ኢራን እንደመጣ የሚነገርለት ዕፀ ፋሪስ አንዱ ነው። ስያሜው ከፋሪስ ሀገር የመጣ እጽዋት መሆኑን ያመለክታል። ዕፀ ፋሪስ እውቀትን ለማግኘት ወይም በአጭሩ ጊዜ ውስጥ ትምህርትን ለማጠናቀቅና ለመቀበል ተብሎ ከመናፍስቱ ጋር ለማዋሃድ በመጠጥ መልክ የሚወሰድ ነው። የሚወሰደውም ሰው ሙሉ በሙሉ ሕይወቴንና ዘመኔን ከአንተ ጋር አድርግልኝ ብሎ ቃል ኪዳን ተግባብቶ ከዲያብሎስ ጋር ይዋረሳል። እድሜና ዘመኑን ከዲያብሎስ ጋር ያቆራኘ ሰው ደግሞ እንኳን ሌላው ለራሱም የሚበጅ አይደለም። ዕፀ ፋሪስ ሲገባ ለጊዜው ሰውነትን የማነቃቃትና የማስተዋል ጥበብን የሚገፋፋ ወይም የሚጨምር ይሁን እንጂ ውሎ ሲያድር ወደ ማደንዘዝ፣ ማስረሳት፣ መዘንጋትና ማቀዣበር ይለውጣል። ከዚህ በተጨማሪም እጹ ከሚያሰክሩ መጠጦች ጋር ስምምነት የለውም። በእጹ አማካኝነት የገባው መንፈስ አስቀድሞ የሰውየውን አንጎል ስለሚይዘው መጠጡም ገብቶ የሚያቀዣብረው ይህንኑ ክፍል በመሆኑ ቀድሞ የገባው መንፈስ ይዞታውን ለማስጠበቅ ከመጠጡ ጋር የሚፈጥረው ውስጣዊ ግብግብ ውጤቱን በሰውየው ላይ ከውጪ አሳይቶ እንደ እብድ በማድረግ ራሱን እስከ መሳት በማድረስ ከሌሎች ሰዎችና ከቤተሰቡ ጋር እንዲጋጭና ከፍተኛ ጠብና አምባጓሮ ውስጥ እንዲገባ ያደርገዋል።
ይሁን እንጂ ሰውየው ስካሩ በርዶለት ወደ ልቦናው ሲመለስ ያደረገውና የሰራውን ሁሉ አያስታውስም፣ አያውቀውም። በአብዛኛው የሀገራችን አካባቢዎች በዚህ በኩል የሚፈጠረውን ችግርና መንስኤ የሆነው እጽዋት አብሾ ወይም መንሾ በማለት ይጠሩታል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የወይን ግንድ ነኝ ብሎ በዮሐንስ ወንጌል ምዕራፍ 15 ከቁጥር 5 ላይ በማለት የተናገረውንና ዳዊት በመዝሙሩ ራሴን በዘይት ቀባው ብሎ በመዝሙር 22 ከቁጥር 5 ላይ የጸለየውን ለመቃረን እንዲሁም መንፈሱ እግዚአብሔር የሚፈቅዳቸውን እጽዋት ተለማምዶ እንዳይቃጠል እንዳንዴ በእጽዋት የማዋረሱ ጥበብ ምስጢራዊነቱ ተጠብቆ ለቤተ እግዚአብሔር አገልግሎት በሚውሉት እንደ ወይን፣ ዘቢብ፣ ወይራና የወይራ ዘይትን ወዘተ በመሳሰሉት ላይ አማካኝነት ለመንፈሳዊ አገልግሎት የሚውሉትን እንዲለማመዳቸው ተደርጎ እንዲገባና ምስጢሩን ጠብቆ እንዲያጠቃና እንዲጎዳ ለክፉ መንፈስ ግዳጅ ይሰጠዋል። በወይን በወይራ ዘይትና በዘቢብ የሚገባ ከሆነ መንፈሳዊ አስመሳይ ክፉ መንፈስ በመሆን በሰውነት ውስጥ የማድፈጥና የመጉዳት ኃይል ያለው ይሆናል። ሎሚና ስራስርንም በመጠቀም ብዙ የተወሳሰቡ መንፈሶች ወደ ሰው ሕይወት እንዲገቡ ያደርጋሉ። በዚህም መንፈሱ በመንፈሳዊ አገልግሎት ውስጥ የለየለት ደፋርና ኩሩ እንዲሆን በር ከመክፈቱም በላይ የክፋትና የተንኮል ጥንካሬውን በአገልጋዩና በምዕመኑ ላይ እንዲገለጽ አመቺ ሁኔታ ይፈጥራል። ይህ በቤቱ በሚመላለሱ የመንፈሱ ልጆች የሚፈጸም ክህደት ነው። ከዓላማውም ለማሰናከል ከማደናገጥና በማሸማቀቅ ከጸሎት ይልቅ ሴረኝነትን፣ ነገረኝነትን፣ ተችነትን፣ ተቃዋሚነት፣ ሐሜተኝነት፣ ፌዘኝነት፣ በሆነው ባልሆነ ነገር ሁሉ ጥርስን ማሳየት፣ ማጋነን፣ አሉባልተኝነትና ወረኝነት፣ ኃጢአትን ማወደስ፣ አመፃን ማስተባበር ዋና ተግባራቸው በማድረግ የገባውን ክፉ መንፈስ ይገብራሉ። የጥንቆላ አረማውያን የሚጠቀሙባቸውና የሚገብሩባቸው እንደ ጫት፣ አውዛ፣ የጫት ቅጠልን እንደ ሻይ ተፈልቶ የሚጠጣ፣ ዕፀ ፋሪስ፣ ሐሺሽ፣ ሺሻ፣ ጋንጃ፣ ካናቢስ፣ ማሪዋና፣ ኦፒየም ወዘተ የመሳሰሉ የእጽዋት ዝርያዎች አሉ። ከተለያዩ የመጠጥ አይነቶች ጋር ተቀናጅተው ለመዋረስና ለማዋረስ ምስጢራዊ ጥበብ ከፍተኛ ግብሮች፣ መሳሪያዎችና ገዢዎች ሆነዋል። በዚህም ምክንያት ተተኪውን ትውልድ በማውደም ብዙ ማህበራዊ ችግሮች በማህበረሰቡ ሕልውና ውስጥ ሳይቀር እንዲፈጠሩ አድርገው በግልጽና በተሰወረ መንገድ ስር የሰደደ ጥፋትን አስከትለዋል። እግዚአብሔር ምሕረቱን ይላክልን። በእጽዋት ተዋርሶ እውቀትን የጨበጡ ሰዎች ጠባያት ምን እንደሚመስል ደግሞ እስቲ አሁን እንመልከት። መናፍስቱ የሰው ልጆችን በእጽዋት በሚዋሃዱበት ጊዜ የሚከተሉትን ጠባያት ለተዋረሱት ሰው ይሰጣሉ። ቶሎ የሚበሳጩ ቁጡዎች፣ ጦረኞች፣ ጠበኞች፣ ቂመኞች፣ ነገረኞች፣ ተንኮለኞች፣ ምቀኞች ይሆናሉ። አስፈላጊ ባልሆነ ሁኔታ ውስጥ ገብተው ይዘባርቃሉ። የእውቀት ፍላጎታቸው በተጣመመ መልኩ የተመሰረተ ነው። ጠባያቸው ተለዋዋጭና የተዘበራረቀ፣ በየሰዓቱ ይገለባበጣሉ። ያፈቅራሉ ሲባል ይጣላሉ፣ ጠሉ ሲባል ደግሞ ያፈቅራሉ። ቁርጥ ያለ ውሳኔ የላቸውም። ትውልድን በምንም መንገድ ወደ ቀና መንፈሳዊ ሕይወት ለመመለስ የፍቅር ሐሳብ ወይም እቅድ የላቸውም። መሻታቸው ሁልጊዜ የማይበርድ የጥቅም ፍላጎት አለው። ከዚያም በላይ ደግሞ ዘወትር የሚመኙት በውስጣቸው የእግዚአብሔርን መንግሥት ሳይሆን ለሰዎች ክፋትና ተንኮልን ነው። ነገ ምን ብዬ ልጣላ? ምን አይነት ጠብ ላንሳ? በየትኛው መንገድ ብሄድባቸው ይበታተናሉ? ማህበሩ እንዴት ይፈርሳል? በአሁኑ ወቅት የተሰበሰቡት መንፈሳዊያን እንዴት ከነ እከሌ ከነ እከሌ ይለያሉ? በምን አይነት ዘዴ ክፉ ነገር ብነግራቸው ያን ክፉ ነገር ተቀብሎ ያስፋፋሉ? እንዴት አድርጌ ለሌሎች ያላቸውን ፍቅር ላስወግድ? ወዘተ የሚል ተንኮልን ማራገብ እንጂ እንዴት ለመንግስተ ሰማያት እንብቃ፣ የእግዚአብሔርን ክብርና ጸጋ እንዴት በባህሪያችን ውስጥ እንግለጥ የሚል ሐሳብ አይኖራቸውም። እጽዋትን እንደ መፍትሄ የሚፈልጉ ሰዎች በአብዛኛው ባለማወቅ ክፉን ድርጊት እንደ እግዚአብሔር ስጦታ በመቁጠርና በማሰብ ለሰውየው አገልጋይነት የላቀ ቦታ በመስጠት የተሰወረውን መንፈስ ጉዳት ሳይረዱና ሳይገነዘቡ ለከባድ አደጋ ይጋለጣሉ። በቤትና በዱር እንስሳት ስጋና ደም የሚዋረሱ መንፈሶች። እነዚህን ተዋርሶች ከሌሎች ለየት የሚያደርጋቸው በቤት እንስሳት ደም ወይም በስጋ ተዋርሰው ወደ ሰዎች መግባት መቻላቸው ነው። ይህ መንፈስ በዚህ መልክ የያዛቸው ሰዎች የአስተሳሰባቸው ይዘት እንዲዘግትና ሰው መሆናቸው ቀርቶ የሰው ምስል ሆነው እንዲንቀሳቀሱ ያደርጋቸዋል።
የመናፍስቱ ገጽታ ከእንስሳው ባህሪ ጋር ተያይዞ ወደ ሰውነታቸው የሚገባ መሆኑ አስተሳሰባቸውም ሆነ አኗኗራቸው በተግባር የገባውን አይነት የእንስሳት ጠባይ የሚወክል ይሆናል። ስለዚህ በእንስሳ ደም ወይም በስጋው የሚገባው መንፈስ የብዙዎችን አእምሮና አካሄድ በተገቢው በተፈጥሯዊ የስነ ሕይወት መንገድ እንዳይመራ በማድረግ የአስተሳሰብም ሆነ የሞራል ድጋፋቸው ከመንፈሳዊ ሕይወት አምባርቆ እንዲገኝ ያደርገዋል። በዘመናችን እንደዚህ አይነት ክስተቶች በስፋት ይስተዋላሉ። በቤት እንስሳት ስጋና ደም በኩል የሚከናወነው መዋደስ የሚፈጸመው በሚከተለው መንገድ ነው። አንደኛ፣ ለዲያብሎስ የቤት እንስሳቱ በግብር መልክ ታርደው ሰውየው በእንስሳት ደምና በፈርስ ታጥቦ ወይም ደሙን ጠጥቶ መንፈሱ እንዲገባ ያደርጋል። ሁለተኛው በተመሳሳይ የእንስሳውን ስጋን በመብላት ይዋረሳል። የምትሃተኞች፣ የአስማትና የዲያብሎስ የወንዝ ዳር ልጆች በዚህ መልክ መናፍስቱን ለሌሎች በማዋሃድ የብዙ ሰዎች ተፈጥሯዊ ሕይወታቸው እንዲበላሽና መንገዳቸው እንዲመረዝ አድርጓል። የሰው ልጅ አስተሳሰብ በአሁኑ ወቅት ከእንስሳ ባነሰ ደረጃ ላይ እንዲገኝ ካደረጉት ዋነኛው ምክንያቶች ውስጥ አንዱ በቤት እንስሳት ደምና ስጋ በኩል የሚገባው መንፈስ ነው። ሌላው ዛሬ ብዙዎቹ ለማዋረስም ሆነ መንፈሱን በሕይወት ውስጥ ዘልቆ ስነ ግብሩን ይዞ እንዲሄድና እንዲቀጥል ለማድረግ ከሚጠቀሙበት ክፍል ውስጥ አንዱ የእንስሳት ደም፣ ስጋ፣ አጥንቱን አቃጥሎ በመታጠን ነው። ለምሳሌ አባይ ወንዝ ዳር በሰኔ፣ በግንቦት እንዲሁም ደግሞ በመስከረምና በጥቅምት አንዳንዴም ህዳር ወርን ጨምሮ የሚከናወኑ ተመሳሳይ ድርጊቶች አሉ። ለዚህም ስነ ስርዓት ከየአቅጣጫው ሰዎች እንስሳቱን ይዘው ወደ ስፍራው በመሄድ አባይ ወንዝ ዳር እንዲታረድ ይደረጋል። ዲያብሎስ እርዱ በግዴታ ወንዝ ዳር ላይ እንዲፈጸም ያዛል። ደሙም ሆነ ስጋው ጉዳዩ የማይመለከተው ሁሉ አይነካም፣ አይቀምስም፣ አያይም። ምስጢሩም በጣም የተጠበቀ መሆን አለበት። ከዚያም እድምተኞቹ በደሙና በፋርሱ ይታጠባሉ። በዚህ ሁኔታ ድግምት የተደረገላቸው ከቆዩ በኋላ መንፈሱ ይዋህዳል። በመጨረሻ በወንዙ ውሃ ይታጠባሉ። በውጤቱም መንፈሱ የተቆራኘውን ሰው ሙሉ ለሙሉ በባለቤትነት ተቆጣጥሮት ይዘዋል። የእንስሳቱን ስጋ በልተው ደሙን ጠጥተውና ታጥበውበት መናፍስቱን ይገብራሉ። መንፈሱ ሲቆጣም ያረጋጋሉ። በዚህ ሁኔታ ሕይወታቸውን በመናፍስቱ መዳፍ ስር አስገብተው የወደፊቱ እድላቸውን ከዲያብሎስ በመጠበቅ ይለማመናሉ። የወንዝ ዳር ልጆች የሚባሉት እነዚህ ናቸው። እግዚአብሔር ማስተዋሉን ይስጠን። እነዚህ መንፈሶች የብዙ ሰዎችን ሕይወት የአራዊትና ጠባይን የዱር አስተሳሰብ እንዲኖራቸው አድርጓል። ይህ የአራዊትነት ጠባይ በባህሪያችን ውስጥ ስር ሰዶ ሲገባ ሰዎቹ ፍጹም አውሬዎች ሆነው በአካልም ሆነ በምግባር በስብዕናቸው ከሰው እንዲርቁና ብቻቸውን እንደሆኑ ያደርጋቸዋል። ከመኖሪያ ቤታቸው ውጪ ጫካ ውስጥ ቢውሉና ቢያድሩ ወይም ቢኖሩ ደስታቸው ነው። የዱር እንስሳት እንዳይተናኮላቸውም መንፈሱ ይከላከልላቸዋል። ምክንያቱም በዱር አራዊት ደም የተዋረሱ ሰዎች የሚወርሱት የአውሬ አይነት የአካል ጠባይን የሚይዙ ይሆናሉ። ከዚህም በተጨማሪ እነዚህ ሰዎች ንግግራቸው የማይጥም፣ ቃላቸው መራራና ከባድ ነው። ለእርቅም ሆነ ለሽምግልና የሚመቹ አይደሉም። ጠብ ጫሪ፣ ነገር ቀስቃሽና ሁከት አድማቂ ስለሆኑ ለአስታራቂነት አይመረጡም። በመንፈሳዊ ሕይወታቸው ውስጥ ደግሞ ከሰው የማይግባቡ፣ እኔ ታላቅ ነኝ በሚል ትምክህት የአውሬ ጠባይ ውስጥ እንዲገቡ የመናፍስቱ ሴራ 100% ልቦናቸውን ተብትቦ መያዝ ገዝቶ ይመራቸዋል። የተዋረሱበትን አውሬ ወይም እንስሳት የሚወክል መንፈስና ልብ ስላላቸው መንፈሱ ሙሉ ለሙሉ ሲቆጣጠራቸው እንደ ሰው ማሰብ ይሳናቸዋል። መንፈሱ በሞባይል ስልክ ውስጥ እንዳለ ሲም ካርድ ሆኖ ውስጣዊ ሕሊናቸውንና ልቦናቸውን የራሱ መጫወቻ ያደርጓል። በአኗኗር ሕይወት ውስጥ አውሬው ኑሯቸውን የሚወክል መንፈስ በመሆኑ ብዙ ክርስቲያኖችንና ወደ ቤተ እግዚአብሔር የሚመጡትን ሰዎች መንገድ ያሰናክላል፣ ልባቸውንም ያመክናል። በዚህ አይነት አካሄድና የውርስ መንፈስ ተጠምደው በቤተ እግዚአብሔር የሚኖሩ ከሆነ ደግሞ ከሚያጸድቋቸው ይልቅ የሚኮንኗቸው ይበዛሉ። ወደ እግዚአብሔር ቅድስና ከሚመልሷቸው ይልቅ የሚያረክሷቸው ይበዛሉ። ወደ ሰማያዊ የበረከት ጸጋ ከሚያስገቧቸው ይልቅ ተስፋ የሚያስቆርጧቸው ይበዛሉ። ምክንያቱም የሚናገሩት መንፈሳዊ ነገር ቢሆንም ከውስጣቸው እየወጣ ሰው ልብ ውስጥ የሚተከለውና የሚያርፈው ይህ ሌላ አረማዊና አውሬ ተዋርሶ መንፈስ መልእክት ነው። ያስተማረን የመከረን አምላካችን ስሙ ዛሬም ዘወትርም ስሙ ለዘላለም የተመሰገነ የተወደሰ ይሁንልን። ውድ ቤተሰቦቼ ከክፍል 1 ጀምረን እስከ 16 ድረስ እንዲሁም የተለያዩ ትምህርቶችን ተከታታይ ትምህርቶችን ከተለያዩ ቦታዎች ላይ እያቀረብኩላችሁ እዚህ ደርሰናል። እንቀጥላለን። የቅዱሳን አምላክ ከሁላችን ጋር ይሁን። ትምህርቱን እያዳመጣችሁ ሕይወታችሁን እየፈተሻችሁ በዚህ ችግር ውስጥ ያሉ መናፍስትን ተዋርሰው በአብሾ መልክ ለእውቀት፣ ለዝና፣ ለሀብት ብለው የተቀበሉ ሰዎችን በመምከር በማስተማር ትምህርቶችን በማዳረስ የሰዎችን ሕይወት እንቀይር፣ እንለውጥ። ይህንን ጽሑፉን ላዘጋጁልን ለአባታችን ለመላከ መንክራት መምህር ግርማ ወንድሙ እግዚአብሔር ረጅም ዕድሜን ያድልልን። እኛንም 30፣ 60፣ 100 ፍሬ እንድናፈራ እግዚአብሔር ይባርከን ይቀድሰን። ቀሪውን ሰዓት ጊዜያችንን ሁሉ ይባርክልን። አሜን። ይቆየን።